አይፋቅ ስህተት ክፍል 10። የረመዳንን የመጀመሪያ ቀን ጾም የገደፍነው ሰሚራ በሰራችው ምግብ እነ ሰሚራ ቤት ነበር። ከልቤ ፈጣሪ ልጅ እንዲሰጣቸው ለመንኩኝ። አምሪ ሰሚራ ምን ልጨምርልህ እያለች ስታስተናግደኝ ስታይ የሌለ ሳቀች። ምን ያስቅሻል እንዳይሏት በጣም ፈርቼ ነበር። ደግነቱ ብዙም ትኩረት አልሰጧትም። ሰሚራ በደንብ ነበር ያስተናገደችን። ምግቡም በጣም ይጣፍጥ ነበር። በወጉ ተስተናግደን ከነ ሰሚራ ቤት ወጣን። የሰሚራ ባል ስንወጣ ያዝ አድርጎኝ አላህ ያንተን ዱዓ ይሰማሃል፣ አደራ ለምንልኝ፣ ልጅ በጣም እወዳለሁ አለኝ። አላህ የማንን እንደሚቀበል አናውቅም፣ አንተም አድርግልኝ አብሽር አልኩት። እንደዚህ አክብሮ የሚያወራኝ ሰው የሚስቱን ክብር የገፈፍኩት እኔ እንደሆንኩ ቢያውቅ ምን ሊሆን? የብዙዎቻችን ጉድ አደባባይ ቢወጣ አንዳችንም ቀና ብለን መሄድ የምንችል አይመስለኝም። ፈጣሪ እያመጽነው እንኳ ወንጀላችንን መሸሸጉ እንድንመለስ እድል እየሰጠን እንደሆነና ምን ያህል ለባሮቹ አዛኝ መሆኑን የሚያሳይ ይመስለኛል። የረመዳን ጾም ገብቶ የተወሰኑ ቀናቶች አለፉ። እኔም እንደተለመደው ማሰገዴን ቀጥያለሁ። የረመዳንን 15ኛ ሌሊት ስግደት ጨርሼ ከመስጂዱ ስወጣ ፌቨንን ከመስጂዱ አቅራቢያ ቆማ ተመለከትኳት። ከነ ሀጂ ጋር ስለነበርኩ ባላየ ወደ ሀጂ መኪና ገባሁ። መኪናው በአጠገቧ ሲያልፍ ትኩር ብዬ አየኋት። በደንብ ዘንጣለች። ረዘም ያለ ሱሪና leather ጃኬት ትለብሳለች። እጇ ላይ ሲጃራ አለ። ሱስ የሚባል የቀራት አይመስለኝም። ለሁሉም ተጠያቂው እኔ ነኝ። ምስኪኗን የቤት ልጅ አበላሸዋት። ቆይ ግን እንዴት መስጂድ በር ላይ መታ ቆመች? ልደውልላት ፈለግኩ። ደግሞ ለሌላ ነገር የፈለግኳት ይመስላታል ብዬ ተውኩት። ከዚህ ቀን በኋላ ፌቪ ሁሌ ማታ ማታ መስጂድ በር ላይ ትቆምና ትሄዳለች። 20ኛው ሌሊት ላይ ሰግጄ ስወጣ ከመስጂዱ ትንሽ ራቅ ብላ ቆማለች። ዛሬ ሀጂ የሉም። ከወይዘሮ ሌይላና ከአምሪ ጋር ነው የመጣሁት። እነርሱ ከሴቶቹ መስጂድ እስኪወጡ ስጠብቃቸው ፌቪ እየተራመደች ወደ እኔ መጣች። አለባበሷ ሙስሊም ሴት አስመስሏታል። ቀሚስ ነው የለበሰችው። ጸጉሯ ላይ ሻሽ ጥምጥም አድርጋለች። እኔ ደግሞ ጀለቢያ እንደለበስኩ ጥምጣሜንም እንደጠመጠምኩ ነኝ። ሰው እየመጣ ሰላም እያለኝ ያልፋል። ፌቪ አጠገቤ ስትደርስ አቀረቀርኩ። ሐቢቤ ሰላም ነህ አለች። መልስ ሳልሰጣት እዚህ ምን ትሰሪያለሽ አልኳት። ያው ድምፅህ ናፍቆኝ ነበርና እዚህ ይጸልያል ሲባል ሰምቼ መጣሁ። By the way ድምፅህ በጣም ያምራል አለች። ፌቪ ለሁሉም ነገር ይቅርታ፣ ከዚህ በኋላ ግን የአንቺ መሆን አልችልም፣ እኔን ለመርሳት ሞክሪ አልኳት። ፌቪ ድምጿ በሳግ እየታፈነ አውቃለሁ ጌታ መልካሙን ይስጥህ፣ ግን ሁሌም አፈቅርሃለሁ። ከዚህ በኋላ ሰው መሆን አልችልም፣ እስከምሞትም ሰው አልሆንም። ያው ባስጀመርከኝ የሴሰኝነት መንገድ እጓዛለሁ። አንተ ራስህን አጽዳ፣ ግድ የለም ቀለል አድርገህ እርሽኝ በል፣ ግድ የለም ብላ እንባዋን መጠራረግ ጀመረች። ቀና ስል እና አምሪያ ወደኛ ሲመጡ አየኋቸው። ፈጠን ብዬ ፌቪ አሁን ሂጂ፣ ለእኔ ጥሩ አይደለም አልኳት። ለአንተ ጥሩ አይደለም፣ አንተን ካወቅኩ በኋላ እኮ ለእኔ ምንም ጥሩ ሆኖ አያውቅም አለች። አምሪያ እየተጠጋችን አሰላሙ አለይኩም ሐቢቤ አለች። በጣም ጨነቀኝ። አምሪ ፊቷን ካየቻት ታውቃታለች። አምሪ ስትጠጋን ፌቢ ድምጿን ከፍ አድርጋ አመሰግናለሁ ኡስታዝ፣ አላህ ይስጥልኝ ብላ ወደ አምሪያ ሳትዞር ሄደች። አምሪ ፌቪ መጨረሻ ላይ ያለችውን ስለሰማች አልጠረጠረችም። እያደነቀችኝ መስሏትም ይሆናል። አምሪ እየሳቀች ሀቢቤ እየፈረምክላት ነው እንዴ? አድናቂህ በዛ አይደል አለችኝ። ወይዘሮ ሌይላ እየሳቁ አይ አምርዬ እስኪ ተይው መወደድ ያላህ ጸጋ እኮ ነው አሉ። አምሪ አሁንም እየሳቀች አረ እኔ እኛን እንዳይረሳም ብዬ ነው አለች።
እኔ ውስጤ ላይ መረጋጋት የለም። ፌቪን ያደረግኳት ነገር ጸጸቱ ሰላም ነሳኝ። ያበላሸሁት ማንነት ሊስተካከል የሚችል አይነትም አይደለም። ምን አለ ባላወቅኳት። የረመዳን ጾም ከተጠናቀቀና የዒደል ፌጥር በዓል ተከብሮ 15 ቀናቶች ካለፉ በኋላ ወደ መርከዝ ተመለስኩኝ። ወደ ውዱ የሃይማኖት ትምህርት ቤት። ቁርአንን ሸምድጄ ስለጨረስኩ በተለየ መልኩ ሙሉ ሰዓቴን ሌሎች የእምነቱ የትምህርት ዘርፎች ላይ አተኩሬ በመማር አሳልፋለሁ። ከአንድ ኡስታዛችን ጋር በጋራ ሆነን ደግሞ ትምህርቶችን በድምፅ እየቀረጽን ኢንተርኔት ላይ እንለቃለን። እኔም አዲስ የፌስቡክ account ከፍቼ ሃይማኖታዊ ጽሑፎችን መልቀቅ ጀምሬያለሁ። ከቀን ወደ ቀን አንባቢዎቼም እየበዙ እየሄዱ ነው። ኢንተርኔት የምንጠቀመው ቢሮ ባሉት ኮምፒውተሮች ነው። በእርግጥ ሰዓት እንዳይሻማብኝ እኔ አልጠቀምም። በወረቀት ጽፌ ለኡስታዝ ሰጥቻቸው እነርሱ ናቸው በኮምፒውተር ጽፈው ፌስቡክ ላይ የሚለጥፉት። እኔ በሳምንት እሁድ ባየው ነው። ሕይወት በመማርና በማስተማር ታጥራ ነጎደች። መርከዝ ከገባሁ ዓመት ከ4 ወር አለፈ። አምሪ በየሳምንቱ ከራቀም በ15 ቀን እየመጣች ትጠይቀኛለች። ዛሬ ወደ መርከዝ መጥታ ትንሽ ከተጨዋወትን በኋላ ሀቢቤ አሁን ታዋቂም እየሆንክ ነው፣ አሪፍ ሚስት ታገኛለህ፣ እስካሁን አግባኝ ያለችህ ሴት የለችም አለች። እየሳቅኩኝ ኧረ በሽ ናቸው፣ ትንሽ በትምህርቱ ልግፋ ብዬ እንጂ ስጨርስ ሰብሰብ አድርጌ አገባቸዋለሁ አልኳት። አምሪ ወዲያው ኮስተር እንደማለት አለችና ለምን ዛሬ ሰብስበህ አታገባቸውም ከፈለክ ብላ እየተበሳጨች ትታኝ ሄደች። የሚያስከፋ ነገር የተናገርኳት አይመስለኝም። ለምን ተናደደች? ግራ ተጋባሁ። አምሪ ከዚህ ቀን በኋላ በሳምንቱም ወደ መርከዝ አልመጣችም። በ15ኛውም ቀን በጣም ናፍቃኝ ብጠብቃትም ሳታስጠራኝ ቀረች። በሦስተኛው ሳምንት ሳትመጣ ስትቀር ሐጂን አምሪ ሰላም ናት ብዬ ጠየቅኳቸው። እየተገረሙ እሁድ ልትማር ስትመጣ አትዘይረህም እንዴ አሉኝ። ድሮ ሰላም ሳትለኝ አትሄድም ነበር፣ ይህን 3 ሳምንት ግን ጠፍታለች አልኳቸው። ሐጂ ያው ሕክምና ስለምትማር ምናልባት ፈተና በዝቶባት ይሆናል አሉኝ። ትንሽ ተናደድኩ። እኔን 10 ደቂቃ ለማናገር እንዴት ጊዜ ታጣለች? እኔ የሚያስከፋ ነገር አልተናገርኳትም። ካስከፋኋትም ቢያንስ ጥፋቴን ነግራ ልታርመኝ ትችል ነበር። በቀጣዩ ሳምንት ንዴትና ናፍቆት ተቀላቅሎብኝ ብጠብቃትም ቀረች። የኡስታዝን ስልክ ተውሼ ደወልኩላት። ስልኩን ባታውቀውም አነሳችው። ሄሎ ሄሎ አምሪ አልኩ። ምንም ምላሽ የለም። ስልኩን ዘጋችው። አምሪን ያስኮረፋት ምን እንደሆነ መገመት ጀመርኩ። ሰሚራ ፍቅረኛ እያለች አብረን እንደተኛን ነግራት ይሆን? ሰሚራ ለራሷም ክብር አይጠቅማትም፣ አትነግራትም። ፌቨን ተበሳጭታብኝ ነግራት ይሆን እንዴ? ፌቪ ሕይወቴን መበጥበጥ ብትፈልግ ኖሮ ለረመዳን በአካል የተገናኙ ጊዜ ልትነግራት ትችል ነበር። እሷም አትሆንም። ታዲያ ማን ነው? በጣም ጨነቀኝ። ሚያዝያ ላይ ለ15 ቀን እረፍት ተሰጥቶን ወደ ቤታችን ተበተንን። አምሪን እስካገኛት በጣም ቸኩያለሁ። ገና ወደ ቤት እንደገባሁ በየክፍሉ ፈለግኳት፣ የለችም። 11 ሰዓት አካባቢ ስለነበር ሰፈር መስጂድ ልትማር ሄዳ እንደሚሆን ጠረጠርኩ። ትንሽ እንደቆየሁ አምሪ ኪታቧን ይዛ ከሰፈር መስጂድ ተመለሰች። በአግባቡ ሰላም ብዬ ናፍቆቴን መወጣት ይኖርብኝ ወይስ መቆጣት? ግራ ገባኝ። ረጋ ብሎ ምክንያቷን መስማቱ እንደሚሻል ስለተሰማኝ ሰላም ከተባባልን በኋላ አምሪ በሰላም ነው መርከዝ መጥተሽ ሰላም ሳትይኝ የምትሄጂው አልኳት። ሀቢቤ ይቅርታ ትንሽ በስራ busy ነበርኩ አለች። እልህ እየተናነቀኝ እኔን 10 ደቂቃ አግኝቶ ሰላም ከማለት ያገደሽ ምን አይነት ስራ ነው ባክሽ አልኳት። እያቀረቀረች ባክህ ባል እየፈለግኩ ነበር አለች። ከሁኔታዋ ሁሉም ነገር ገባኝ። ለካ ለትዳር የጠየቀህ የለም ወይ ስትለኝ አሉ ትምህርቴን ስጨርስ ሰብስቤ አገባችኋለሁ ስላልኳት ነበር ያኮረፈችኝ። አምሪ ትወደኛለች ማለት ነው። እሷ የጠየቀችኝ አንቺን ነው የማገባው እንድላት ነበር። ምን አይነት ደነዝ ነኝ በአላህ! እንዴት ይህንን መረዳት ከበደኝ። በእርግጥ የዛኔ እየቀለድኩ ስለነበር አምሪን እንዲህ ያስመረራታል ብዬ አላሰብኩም ነበር። እየሳቅኩ እና ባላገኘሽ አልኳት። አምሪ እንደተረዳኋት ገባት መሰለኝ እየተሽኮረመመች ከአንድ ሰው ጋር እያወዳደርኳቸው ነው፣ ሁሉም ወደቁብኝ አለች። አሁንም እየሳቅኩ በደንብ ፈተናውን ቀጥይ አልኳት። እየተሽኮረመመች አመዳ አለች። ሁሉ ነገሯ ደስ የምትል ፍጥረት። ቤት ተቀምጠን እነ ሐጂም መጥተው እየተጨዋወትን ከጎረቤት ጭቅጭቅ መስማት ጀመርን። አምሪ በአላህ ዛሬም ሊደበድባት ነው አለች። ስልችት ያላት ትመስላለች። የት ነው አልኳት። ባክህ እነ ሰሚራ ጋር ነው፣ ሰውየው ሰሞኑን ልጅቷን ምን ሁኝ እንደሚላት እንጃ አለች። ጭቅጭቁ ሲያይል ሰሚራ ስትጮህ ሰማን። ሐጂና እኔ እየሮጠን ወደ እነ ሰሚራ ቤት ሄድን። የውጭው በር ክፍት ነበር። ወደ ውስጥ ስንገባ ባሏ ሰሚራን እየመታት ነበር የደረስነው። ሐጂ ጎትተው አላቀቁት። ሰውየው ግን በጣም የተበሳጨ ይመስላል። ሐጂ ሲያስጥሉት ድሮም ቆሻሻ ነሽ፣ የትም ቀሚስሽን ስትገልቢ የኖርሽ ባለጌ አለ። ለሰሚራ እኔ ስቅጠጣለኝ። ሰሚራ በተጣላን ቁጥር ያነሷል ያለችውን ውርደቷን ይኸው ዛሬ ካፉ ሰማሁት። በለው በለው አለኝ። ደሞ ማነኝ ብዬ መተዋለሁ። እንዲህ ሰሚራን ከሰው በታች ያደረግኳት እኮ ክብሯን በእኔው መነጠቋ ነው። ሐጂ ባሏ እስኪረጋጋ ሰሚራን እኛ ቤት ይዣት እንድገባ አዘዙኝ። ሰሚራን ወደ እኛ ቤት ይዣት ሄድኩ። ሐጂ ሰውየውን አስቀምጠው ይመክሩት ጀመሩ። ከሰሚራ ጋር እኛ ቤት ስንገባ ሰሚራ እያለቀሰች ነበር። የሞት ሞቴን አይዞሽ ሰሙ አልኳት። በሂጃቧ ጫፍ እንባዋን እየጠረገች ዝም ብላኝ ወደ ሳሎን ገባች። አምሪና ወይዘሮ ሌይላ ተቀብለው ማባበል ጀመሩ። የትኛው ቀን ነው ከሰሚራ ጋር አንሶላ ያጋፈፈኝ? ምን አይነት ህሊና ቢስ ነበርኩ በአላህ። ትናንት የሰራሁት ርካሽ ስራ ዛሬ የስንቱን ህይወት በጠበጠ። ሰሚራን የመሰለች ምስኪን ህይወቷ ብልሽት ሽት አለ። ጌታዬ ይቅር በለኝ፣ የኔስ በጣም በዛ በጣም። ሐጂ ሰውየውን ካረጋጉት በኋላ ወደኛ ቤት መጥቶ ይቅርታ ጠይቆ ይዟት ሄደ። ከወደዳት ምን አባቱ አፉን ይከፍትባታል? ለነገሩ ያልተነካ ግልግል ያውቃል አይደል የሚባለው? እሱ የሚስቱን ክብርም ሳያገኝ ልጅም ተከልክሎ ባይበሳጭ ነበረ የሚገርመው። ወይ ሰሚራ፣ መች ነው ያወቅኩሽ? ምን አለ በቀረሽብኝና ሕይወትሽ ባልተበጠበጠ። ወደ ኋላ መመለስ ቢቻል ሁሉንም አስተካክለው ነበር። ችግሩ ግን አይቻልም። የ15 ቀን እረፍታችን ሲጠናቀቅ ወደ ትምህርት ቤት ተመለስኩ። አምሪን የማግባቱ ነገር ተስፋ ያለው እየመሰለ መጥቷል። እሷ አፍ አውጥታ እወድሃለሁ ባትለኝም ነገረ ስራዋ ሁሉ እንደምትወደኝ ይናገራል። ቆይ ከመቅናት በላይ ፍቅር አለ እንዴ? አረ የለም። አምሪ ሰሞኑን በየሳምንቱ መጥታ ሰላም ሳትለኝ አትሄድም ነበር። ንግግሮቿ ሁሉ የስስት ሆኖብኛል። ባለፈው የመጣች ጊዜ ትንሽ ትኩር ብላ ካየችኝ በኋላ መጽሐፉን አነበብከው አለች። ለማስታወስ እየሞከርኩ የቱን መጽሐፍ አልኳት። ብሽቅ እያለች ስጦታ የሰጠሁህን ነዋ አለችኝ። ትንሽ ላናዳት ስለፈለኩ እንዳላስታወሰ ሰው ሆኜ አርዕስቱ ምን ነበር አልኳት። አምሪ ንድድ እያለች ተው በቃ ድሮም ፌስቡክ ላይ መቸክቸክ ከጀመርክ ጀምሮ እኔ የምሰጥህ ነገር ጉዳይ አይደለም አለች። ስላናደድኳት ደስ እያለኝ ልክ ነሽ፣ ያው ጊዜ ስለሚያጥረኝ እኮ ነው አልኳት። አምሪ ብሽቅ እንዳለች ለምን ግን ከአድናቂዎች አንዷን አታገባትም? ታረጋጋህ ነበር። ደግሞ ለሰርጓ አታስብ፣ እኔ እህትህ እድርሃለሁ አለችኝ። አምሪ እህቴ እንደሆነች ስታወራ ከፋኝ። በእርግጥ የእሷም ዓላማ ይኸው ነበር እንድናድድ። እኔ ግን እጅ መስጠት አልፈለግኩም።
ኧረ አንቺን ውዷን እህቴን ሳልድርም አላገባ አልኩ። የመልስ ምት መሆኑ ነው። አምሪ ከዚህ በላይ መታገስ አልቻለችም። የሚደረኝ አላጣሁም እሺ ብላ ትታኝ ሄደች። ስላበሸኳት ደስ አለኝ። ተናዳ ትታኝ ስለሄደችም በጣም ደስ አለኝ። ባትወደኝ ያልኳት ነገር አያናድዳትም ነበር። ባትቀና አትቆጣም ነበር። ባትወደኝ ደግሞ አትቀናም ነበር። ከዚህ በኋላ የነበረው ቀጣዩ እሁድ ላይ ቀረች። ዛሬም እየጠበቅኳት ዋልኩ፣ ግን አልመጣችም። በቀጣዩም ጠበቅኳት፣ ቀረች። እሁዶች እየመጡ ያልፋሉ። አምሬ ግን የለችም። መጥታ ከጠየቀችኝ 3 ወር ሞላው። የረመዳን ጾም ደርሶ ስለነበር ወደ የቤታችን የምንመለስበትን ጊዜ እየናፈቅኩ ነው። ረመዳን ሊደርስ አንድ ሳምንት ሲቀረው አምሪ ልትጠይቀኝ መጣች። ናፍቆቴ አስገድዶ እንዳስመጣት አስቤ የአሸናፊነት ስሜት ተሰማኝ። ፈገግ ብዬ አሁንም 3 ወር ሙሉ ባል ስትፈልጊ ነው እንዴ የጠፋሽው አልኳት። ፈገግ አለችና አዎ አለችኝ። ጀነን እንዳልኩ እና ከባለፈው ሰውዬ ጋር እያወዳደርሻቸው ወደቁ ወይስ ያለፈ አለ አልኳት። ትንሽ ዝም አለችና በረጅሙ ተንፍሳ ሀቢቤ የፊታችን ሐሙስ 5 ሰዓት አካባቢ ቤት የኒካህ ዝግጅት አለ። ከቻልክ ኡስታዞችን አስፈቅደህ እንድትገኝልኝና በዛውም ዝግጅቱ ላይ ቁርአን እንድትቀራልን ልነግርህ ነው የመጣሁት አለችኝ። የሆነ ቅዠት መሰለኝ። ባለፈው ያልኳት ነገር እንዲህ አስመርሮ ሌላ ሰው ለማግባት የሚዳረግ ነበር እንዴ? ወይስ ሲጀመርም አትወደኝም? የራሷ ጉዳይ። ከእርሷ ሌላ ሴት መች ጠፋ? ወደድኩሽ ስላልኳት እንዲህ በትንሽም በትልቁም እያኮረፈች ለማግባት መንደርደር ምን የሚሉት ነገር ነው? ጌታዬ አምሪንም ከኔ ሊወስዳት ፈለገ? ግድ የለም እሱ ከኔ ከወሰዳቸው ነገሮች የተሻለን እንጂ አይሰጠኝም። ደግሞ አላህ የአምሪያ አይነት ሴቶች ካዝና በእጁ ነው፣ የተሻለችዋን ይሰጠኛል። ግን አምሪያ ታሳዝናለች። እንደምወዳት እያወቀች እንዴት ሌላ ላገባ ነው የኒካህ ዝግጅቱ ላይ መጥተህ ቁርአን አንብብልኝ ትለኛለች። ሌላ የሚያነብሰው ጠፋ ወይስ ልትቀጣኝ ፈልጋ ነው? ይሁና፣ ትዕግስት መልካም ነገር ነው። አምሪ ረጅም ደቂቃ ዝም ስል ሀቢቤ አንተ መምጣት የማትችል ከሆነ አትጨነቅ፣ ሌላ ኡስታዝ ልጥራ አለችኝ። እልህ እየተናነቀኝ አረ ያንቺ ሰርግ ላይ ያልመጣሁ መች ልመጣ፣ አብሽሬ እመጣለሁ አልኳት። ባካህ አትቀባጥር፣ ለማንኛውም ቶሎና ብላኝ ሄደች። ደግሞ ቀባጣሪ ሆንኩባት። ለነገሩ እንዴት ቀባጣሪ አትለኝም? ይበለኝ ሲያንሰኝ ነው። አምሪ ስለ ኒካህ ዝግጅቱ ነግራኝ ከሄደች በኋላ በጣም ተረበሽኩ። ሐጂን ልጆትን ስለምወዳት ለሌላ እንዳይድሩብኝ ልላቸው ፈለግኩ። ግን ደግሞ አንዱ ያጫትን ሴት እስከሚተዋት ድረስ መጫረት ፈጣሪ አይወደውም። ፈጣሪን ለማስደሰት ዝም ብዬ ስትዳር ከማየት በቀር አማራጭ የለኝም። እንደውም ሰርጋቸውን ለማድመቅ ቁርአን ላነብ ነው እንጂ የምወዳት ልጅ ስትዳር አጃቢ ልሆን። አይ ይገርማል። ሕይወት ግን ቀልድ ነገር ናት። አምሪ የኔ ብትሆን ደስ ይለኝ ነበር። መቼስ ምን ይደረጋል፣ መታገስ ነው። ሐሙስ ጠዋቱን ሐጂ መጡ። እኔ መክተባ የሚባለው ክፍል ተቀምጬ እያነበብኩ ነው። መክተባ ቤተ መጻሕፍት እንደማለት ነው። ሐጂ ገብተው በእጃቸው እንደወጣ ምልክት ሰጡኝ። ከመክተባው ወጥቼ ሰላም ከተባባልን በኋላ አምሪ አልነገረችህም እንዴ አሉኝ። ኒካሁን ነው ነግራኛለች አልኳቸው። በቃ ልብስህን ቀያየር አብረን እንሄዳለን አሉኝ። እሺ ብያቸው ልብሴን ለመቀየር ሄድኩ። በደንብ ካልዘነጥኩ በመዳሯ ያዘንኩ ይመስላታል። ስለዚህ በደንብ ዘንጬ ደስተኛ መስዬ ለማሳለፍ ወሰንኩ። ሐጂ በቅርቡ የገዙልኝን በጣም የሚያምር ነጭ ጀለቢያ በነጭ ጥምጣም ለብሼ ከቆዳ የተሰራ ከጀለቢያ ጋር የሚለበስ ክፍት ጫማ ተጫምቼ ወደ ሐጂ መጣሁ። ሐጂ አዩኝና ማሻአላህ ሙሽራው እኮ አንተ ነህ የምትመስለው አሉኝ። በልቤ ምን አለ ባደረገኝ አልኩ። በሐጂ መኪና ወደ ሰፈር መሄድ ጀመር። ሲገርም ግን የጊዜ መቀየር። ትናንት የመውደድ ምልክቶችን ስታሳየኝ የነበረችና ለትዳር የሚያዘጋጅ መጽሐፍ ስጦታ የሰጠችኝ ልጅ ዛሬ ሌላ ሰው ልታገባ ነው።
ትናንት ተፈቀርኩ ብዬ የምሆነው የጠፋኝ ልጅ ዛሬ የሚገርም ዱብ እዳ ወድቆብኝ እወዛገባለሁ። ወደ ሰፈር ስንደርስ ገና ከርቀት ቤቱ በር ላይ ትልቅ ድንኳን ተጥሎ ተመለከትኩኝ። ድንኳኑ አጠገብ ስንደርስ ከቤት ውስጥ የሴቶች የሰርግ ዜማ ይሰማል። ግጥም እየገጠሙ ከበሮ እየደለቁ ይጫወታሉ። ጭፈራውን ችላ ብዬ ከመኪናው ሳልወርድ ተቀመጥኩ። ሐጂ መኪና ውስጥ መቀመጥ እንደፈለግኩ ገብቷቸው ነው መሰል ምንም ሳይናገሩ ትተውኝ ወረዱ። መኪና ውስጥ ተቀምጬ ትንሽ እንደቆየሁ ሰሚራ ወደ ሴቶቹ ስትገባ አየኋት። ደሞ የሌለ አምሮባታል። ወዲያው አይኔን ሰብሬ የማነበውን የቁርአን አናቀጽ ማሰብ ጀመርኩ። ትንሽ እንደተቀመጥኩ የሰሚራ ባል ወደ መኪናው መጥቶ ሰላም አለኝ። ወርጄ ሰላም አልኩትና ወደ መኪናው እንዲገባ ጋበዝኩት። ከኋላ ገብቶ እኔ ከፊት ተቀምጬ ወደ ኋላ ዞሬ ማውራት ጀመርን። በጣም አምሮብሃል፣ ደግሞ ማሻአላህ ሙሽራ መስለሃል አለኝ። መምሰልና መሆን ይለያያል። የፈለገ ሙሽራ በመስል ሙሽራ ስለመሰል ካንተ አግባት አይሉኝም። ሰውየው ሰሚራ ከእኛ ቤት ስትወጣ የመኪናውን መስታወት አውርዶ ጠራት። መጣች። ፈገግ ብላ ሰላም አለችኝና ከእሱ ጋር ማውራት ጀመሩ። የሚያወራቸው ቃላቶች የሆነ ፍቅር ፍቅር የሚሸቱ ናቸው። የጠራት ሊያስቀናኝ መሰለኝ። ሰሚራ እንደሄደች ባሏ እወዳታለሁ፣ ይገርምሃል፣ ባስከፋትም ትችለኛለች። ስሜን እንኳ አብዱራሂም ብላ አትጠራም፣ አብዱዬ ነው የምትለኝ አለኝ። ሰውየው ሊያስቀናኝ ፈልጎ ነው ወይስ ስሙን እግረ መንገዱን ሊነግረኝ? ያወራው ነገር ጥቅም የለሽ ሆነብኝ። ግን ሰሚራን ባሏ ቢያንስ እንደሚወዳት ሳስብ በጣም ደስ አለኝ። ትንሽ ካሰብኩ በኋላ ይኸውልህ አብዱ፣ ሚስትህ የምትወድህ ከሆነ አንተም ከሷ በላይ ልትወዳት ይገባል። በትዳር መካከል መኳረፍና መጣላት ቢከሰት እንኳ ክብሯን የሚነካ ነገር ልትናገራት አይገባም። የሚስትህ ክብር ቢቆሽሽና በአንተ ንግግር ምክንያት ሰው ርካሽ ቢላት ውርደቱ ለእርሷ ብቻ ሳይሆን ለአንተም ነው። ሚስትህ ልብስህ ናት፣ ነውርህን ትሸፍንልሃለች። አንተም ልብሷ ሆነህ ነውሯን ልትሸፍንላት እንጂ ልታነውራት አይገባም አልኩት። አብዱራሂም አንገቱን በአዎንታ እየነቀነቀ ትክክል መሆኔን ከገለጸልኝ በኋላ እኔ ችግር አለብኝ፣ እወዳታለሁ፣ ግን አስከፋታለሁ። ከዚህ በኋላ ግን ጥንቃቄ ለማድረግ ወስኛለሁ። አንተም ፈጣሪ እንዲያገራልኝ ዱዓ አድርግልኝ አለኝ። ባሏ ኩራት የሌለበት ሰው መሆኑን ተረዳሁ። ሰው ሲነግረው ይሰማል። ባለፈውም ሐጂ እንደመከሩት ወዲያው ነው ይቅርታ ጠይቆ ይዟት የገባው። ከዚያ ቀን በኋላ ይጣሉ አይጣሉ ግን አላውቅም። ሰዓቱ ሄዶ 6:30 እስከሚሆን ድረስ ሙሽራው አልመጣም። ምን አለ በቀረ። ሐጂ አብዱራሂምና እኔ በሐጂ መኪና መስጂድ የዙሁር ስግደትን ፈጽመን ተመለስን። ስንመለስ ከሙሽራው መኪና ጋር ተገናኘን። እኛ ከፊት እየመራናቸው ተከተልን። ከመኪናው ወርደን ወደ ድንኳኑ ገባን። የሙሽራው መቀመጫ ከፍ ተደርጎ ተሰርቷል። ሙሽራው ወጣት ነው። በግምት ከ25 ዓመት አይዘልም። አቋሙ በጣም ደስ ይላል። ከአምሪ ጋር ይመጣጠናሉ። ስለ ሞት የሚያወሩ የቁርአን አንቀጾችን አንብቤ ላስለቅሳቸው ፈለግኩ እና እኔን ብቻዬን ምን አስተከዘኝ፣ ደግሞ ሐጂ እንዳይከፉ ብዬ ስለ ጋብቻ የሚያወሩትን አናቀጽ ለማንበብ ወሰንኩ። ወዲያው ሐጂ ተነስተው ቁርአን እንዳነብ ወደ መድረኩ ጠሩኝ። ከሙሽራው አጠገብ ቆሜ ተመስጬ አነበብኩ። ስጨርስ ሙሽራው ከመቀመጫው ብድግ ብሎ አቀፈኝ። ከመድረኩ እንደወረድኩ የሰፈራችን መስጂድ ዋና ኢማም ለጋብቻ የሚደረገው ንግግር አደረጉ። ከዚያም ሴቷ ጥሎሽ የምትጠየቅበት ሰዓት ሲደርስ ሐጂ 1000 ብር አሉ። ቀድማ ነግራቸው እንደሆነ ገመትኩ። ለወጉ 1000 ብር ተብሎ የጋብቻ ወረቀቱ ላይ ከተጻፈና የጋብቻ የምስክር ወረቀቱ ላይ ሙሽራውና ምስክሮች ከፈረሙ በኋላ ሴቷን አስፈርሜ እንድመጣ ሐጂ ወደ ቤት ላኩኝ። እኔው ልዳረው እንጂ። ቤት የግቢውን በር አስከፍቼ ስገባ አምሬን ግቢ ውስጥ አገኘኋት። በጣም አምሮባታል። አየችኝና ማሻአላህ ሀቢቢ በጣም አምሮብሃል አለችኝ። የምመልሰው ግራ እየገባኝ ባረከላሁ ለኩም ብያለሁ አልኳት። አላህ ይባርካችሁ እንደማለት ነው። አምሪ እየሳቀች ከመጣህ አይቀር ገብተህ በላታ ወይስ እኔ ልንገርልህ አለችኝ። ለማን አልኳት ግር እያለኝ።
ሀቢቤ ደግሞ ሙሽራውማ ውጭ አለልህ፣ ለሙሽሯ ነዋ አለች። ሙሽሯ ማን ናት አልኳት። የአክስቴ ልጅ ናት፣ ስሟን ድንኳን ውስጥ አላነበብኩም እንዴ አለችኝ። የሆነ ተአምር የተፈጠረ መሰለኝ። ቆይ አምሪ አይደለችም እንዴ የምታገባው? ገባኝ። የእውነት ደነዝ ነኝ። አሁን ገባኝ። ለካ አምሪ እኛ ቤት ኒካህ አለ እንጂ እኔ ኒካህ ላደርግ ነው አላለችኝም። ለአንቺ ሰርግም አልቀርም ስላት አትቀባጥር ብላኝ የሄደችው ለዛ ነበር። በሰዓቱ ከነበርኩበት ስሜት ጋር መዋሃዱ ነበር አስተሳሰቤን ወደ ሌላ ነገር የወሰደብኝ። የእውነት በጣም እንደምወዳት ከዚህ በላይ ምንም ሊያስረግጥልኝ አይችልም። አይ እኔ እኮ የመሰለኝ ስል አምሪ እያየችኝ የሌለ ሳቀች። በጣም ከመሳቋ የተነሳ እንባ ካይኗ ወረደ። አሁንም እየሳቀች አንተማ የመሰለህ እኔም ማገባ ነው፣ ተቃጠልክ አይደል? እሰይ ሰራውላ ብላኝ ልመታት ስል እየሮጠች ሄደች። እውነትም ሰርታልኛለች። ትንሽ ስረጋጋ አምሪ ነይ አልመታሽም፣ ሙሽሯን አስፈርሚያት አልኳት። ወረቀቱን ተቀብላኝ ሙሽሯን አስፈርማ ይዛው መጣች። ሴቶቹ ጋር ጭፈራው ቀለጠ። ወረቀቱን እየተቀበልኳት ጨካኝ ነሽ አልኳት። የሰራችኝ ጉድ የሌለ አስደስቷታል መሰለኝ። አሁንም የሌለ እየሳቀች ሌላ ጊዜ የኔን ስጦታ ችላ እንዳትል፣ አሁንስ የመጽሐፉ አርዕስት ትዝ አለህ አለችኝ። አርዕስቱ ትዳርን የሚያጣፍጡ 1000 መንገዶች ነው። በአጠቃላይ የገጹ ብዛት 168 ነው። አምስተኛው ገጽ ላይ የአዘጋጇ ማስታወሻ አለ። ሰባተኛው ገጽ ላይ ደግሞ የተርጓሚው ማስታወሻ አለ። ከሱ ቀጥሎ ደግሞ የደስታ ሚስጥሮች የሚል አርዕስት አለ። ጸሐፊዋ ደግሞ ስል አምሪ እየሳቀች በቃ በቃ አንብበኋል ብቻ ሳይሆን ለምዶብህ ሸምድደኸዋል ብላ አቋረጠችኝ። እየሳቅኩ ወረቀቱን ይዤ ወደ ድንኳኑ ሄድኩኝ። የአምሪ ስራ የሌለ ደንቆኛል። እሰራላታለሁ ስል ያገኘችውን አጋጣሚ ተጠቅማ ጉድ ሰራችኝ። እብድ የሆነች ልጅ። ይቀጥላል።